እጅም እግርም 50-50% ነው የምንጠቀመው እጅም እግርም። ስለዚህ ከሌሎች ስፖርቶች በእንዲህ አይነት ነገሮች ይለያል።
ህጻናቶች ያሉ አንተ ጋር በጣም ጥሩ ጥሩ ህጻናቶች እና የመቀበል ፍላጎት ስላላቸው ይሁን አላውቅም፣ በጣም ምርጥ ሆኖ ያለው እና እስኪ ስለነሱ ቅድምም ስታሰራቸው የነበረው ከዚህ በፊትም እንዲሁ በተለያዩ ምርቃቶች ላይ ስመለከት ብዙዎችን የሚያስደምሙ ህጻናቶች ይኖራሉና እስኪ ምንድን ነው የህፃናቶቹ እንደዚህ መሆኑ?
አዎ፣ በጣም ማለት ብዙ ጊዜ ይህ ጥያቄ ብጠየቅ ብዬ የማስበው ነገር ነው የጠየቀኝ። ምንድን ነው መሰለህ፣ እነሱ ላይ ብዙ ነገሮች መስራት ትችላለህ፣ ትኩረት ሰጥተህ የምትሰራ ከሆነ እነሱ ላይ ማለት ነው። ስለዚህ እኔ ጋር የሚመጡ ህጻናቶች ከሌሎች ህጻናቶች የተለዩ ሆነው ወይም የተለዩ ነገሮች ሆነው አይደለም፣ ሳስተምራቸው ራሴ ነው የማስተምራቸው። ስለዚህ በብዙ ነገሮች ቀርጬ ነው የማስተካክላቸው። ስለዚህ ለዛም ነው ጎበዝ የሚሆኑት ብዬ አስባለሁ። ተማሪ ለኔ ተገቢ ነው የምለውን ክፍያ ነው ከፍሎኝ የሚመጣው እኔ ጋር ሲመዘገብ ማለት ነው። ለዛች ክፍያ ብዙ ሆኖ አይደለም፣ 300 ብር ምናምን ብዙ ሆኖ አይደለም። ነገር ግን ለኔ 300 ብር ብዬ ይህ ልጅ እሺ ብሎ እስከገባ ድረስ ያን ለከፈለው ክፍያ training መስራት መቻል አለበት ብዬ አምናለሁ፣ በእኔ ማለት ነው። ስለዚህ አንድ ሰው እኔ ጋር ሲመጣ በ3 ወር ውስጥ ለውጥ ማየት አለብኝ ብዬ ስለማሰብ ያም ሰው ቤተሰብም ሲልከው ተቸግሮም ከምንም ብሎ ነው የሚከፍለን። ስለዚህ ለከፈለኝ ክፍያ መስራት መቻል አለበት ብዬ ነው የማምነው። ቢያንስ በ3 ወር ውስጥ መካከለኛ ደረጃ ላይ ደርሶ ማየት እፈልጋለሁ። ማለት ጫና ተፈጥሮበት ምናምን አይደለም፣ በቻለው አቅም ባለው አሁን ሲመጣ ዜሮ ላይ ሆኖ ነው የሚመጣው። ቢያንስ ቢያንስ እኔ ጋር 3 ወር ከቆየ 30% መስራት መቻል አለበት ብዬ አስባለሁ። ለዛም ነው። ያው ውድድር ከሀገር ውስጥ ነው የጀመርኩት። ረጅም ዓመት ተወዳድሬያለሁ። ሀገር ውስጥ ውጤታማ ሆኛለሁ። ከዛ በተረፈ በቻይና ለ4 ወር የሚያክል ስልጠና እዛ አግኝቻለሁ። እዛ ስልጠና ላይ አገሬን ወክዬ ውድድር ተካሂዶ ውድድሮች ተወዳድሬያለሁ። ሁለት ወርቅና አንድ የብር ሜዳሊያ ለሀገሬ አምጥቻለሁ። ስለዚህ ለውሹ ስፖርት ብዙን ነገሮችን መስዋዕትነትን እኔ ከፍያለሁ ባልልም ከኔ በላይ ያሉ አሰልጣኞች፣ ማስተሮች ለውሹ ውድድሮች ለውሹ ስፖርት ትልቅ መስዋዕትነት ከፍሏል። እድሜ ልካቸውን እዚህ ስፖርት ላይ አሳልፈዋል። ስለዚህ ትልቅ ክብር ሊገባቸው የሚገባው የእኛ ታላላቅ አሰልጣኞች ናቸው። እንደ ስም ጥራልኝ ካልክ ማንሳት የምችላለሁ። ማስተር ቶፊቅ ሹሜ በጣም የማመሰግነው አሰልጣኝ ነው። ማስተር አህመድ አብዱል ቃድር በጣም የምወደው የማከብረው አሰልጣኝ ነው። ማስተር ከበደ ገብሬ በጣም የሚከበር ጥሩ አሰልጣኝ ነው። ማስተር ተሾመ አባተ እሱም በጣም እጅግ ጎበዝ የሆነ አሰልጣኝ ነው። ማስተር ሙልጌታ ጥላሁን በቃ በጣም ብዙ ናቸው መጥራት የማልችላቸው። የእነሱ ትልቅ መሰረት ደግሞ ማስተር ወንድሙ በሉ ይባላል። እኛ ሀገር ላይ አሁን ላይ የለም፣ ከሀገር ውጭ ነው የሚኖረው አሜሪካ። ስለዚህ ለእነሱ ትልቅ ክብር ልንሰጣቸው ይገባል። እነሱ ደረጃ ላይ ለመድረስ ገና ብዙ መስራት ይጠበቅብኛል ብዬ አምናለሁ። 七、八、九、十、11、13、15、16、18、19、20。好，ቀኝ ወጣ ይላል። ቀኝ። አዎ፣ በጣም የምንሻልበት part ኦች ምንድነው መሰለህ? አሁን እኛ ስንሰራ ማለት ነው ሲሚንቶ ላይ ነው የምንሰራው። የተመቻቸ ቦታ ላይ እንኳን የለንም። ባልተመቻቸ ቦታ ላይ እየሰራን ስፖርቱን እዚህ ደረጃ ደርሰናል፣ ውጤታማም ሆነናል። እኔም ብቻ ሳይሆን ሌሎችም ጓደኞቼ እንደዚህ ውጤታማ ሆነዋል። በተመቻቸ መንገድ ላይ፣ የተመቻቸ ቦታ ላይ ደግሞ ቢኖረን የተሻለ አሁን ላይ እኛ የምናስተምራቸው ተማሪዎች የተሻለ ውጤቶችን ያመጣሉ ብዬ አስባለሁ። ስለዚህ ከነሱ እኛ የተሻልን ነን የምንለው የተመቻቸ ቦታ በሌለበት ቦታ ላይ እኛ እየሰራን ነው። እነሱ በየቦታው ላይ ስትሄድ አንድ ጂምናዚየም ማለት በጣም ትልቅ ነው። የኛ ወክማ የምንለው የሚበልጥ ጂምናዚየም ላይ የተወሰነ ስፖርተኛ ነው የሚሰራው። ሌላ ጂምናዚየም እዛም እንደዛው በየቦታው ላይ የተሻሉ ነገሮች አሉ። ከምንጣፍ አኳያ ራሱ ስትወስደው የተሻሉ ነገሮችን ፈጥረው ነው የሚሰሩት። እኛ ደግሞ ባልተመቻቸ ቦታ ላይ የተሻሉ ነገሮችን እየሰራን ነው። ስለዚህ የእኛ ጥንካሬያችን ይሄ ነው። Training system ስንሰራም ስንመጣም የነበረው ከነሱ በተሻለ ነገሮች በተሻለ መንገድ ነው እየሰራን የመጣ ነው። ስለዚህ ዛሬ ላይ በብዙ ነገሮች እኛ እንሻላለን። ቢመቻችልን ደግሞ የበለጠ ትልቅ ደረጃ እንደርሳለን ብዬ አስባለሁ።
ቻይና በተለይ በእንደዚህ አይነት ውድድሮች ምናልባት በውሹ እንኳን ባይሆን በሌሎች art ኦች በጣም የተሻለ ደረጃ ላይ ያለች ሀገር ናት እና እዛ የነበረ ቆይታ ምን አስተማረህ? ምንስ ገርሞሃል እዛ?
አዎ፣ ምንድን ነው መሰለህ፣ እነሱ ጋር ስቆይ በብዙ ነገሮች ተገርመ ነው የምመጣው። አሁን እኛ ሀገር mass sport ምናምን ተብሎ የተጀመረው እነሱ ጋር ረጅም ጊዜ እየሰሩት የመጡ ነው። መድረክ ላይ ማለት ሜዳ ላይ ማለት ነው። ስለዚህ ከነሱ እኛ ልንወርስ የሚገባው ጥሩ ነገራቸው፣ አሁን እኛ የነበርንባት ከተማ ላይ በየመንገዱ መሮጫ ማሽን አለ፣ ሳይክል አለ ምናምን በየመንገዱ እና ወጥተህ training መስራት አለብህ። እዛች ከተማ ላይ የስፖርት ከተማ ነች ያቺ ማለት ነው። ያ ያ ነገሮች እኛ ሀገር ላይ ቢሆን እላለሁ። ብዙ ህብረተሰቦችን፣ ብዙ ወጣቶች አሁን ላይ የምናያቸው ወንድሞቻችን ምናምን ሱሰኛ ሆነው የምታያቸው እስቲ እንሞክረው እኮ ብለው እኮ ወደ ስፖርት ይመለሳሉ። ያ ነገሮች ቢሆኑ ማለት ነው። ይሄን ነገር መንግስት ብቻ ሳይሆን ህብረተሰቡን ተባብሮ ይሄን ነገር ቢሰራ በጣም እጅግ ጥሩ ነው ብዬ ነው የማስበው። ስለዚህ የእነሱ ጥሩ ጎናቸው መንግስት ለስፖርት ያለው ትኩረት ከፍተኛ ነው። ለዛ ነው።
ታደሰ ማሞ እባላለሁ።
እዚህ ሰልጣኝም ነህ?
አዎ፣ ማስተር ምስራቅ ጋር እሰለጥናለሁኝ።
እንደገና ልጆችህም እዚህ እንደሚሰሩ
አዎ፣ ሶስት ልጆቼ እዚህ ይሰራሉ። ከዚህ በፊት ከ15 ዓመት በፊት እሰራ ነበር። ከዛ በመሀል አቋርጬ አሁን የማስተር ምስራቅን ስም ከሌሎቹ የተሻለና እውነተኛም የሚያስተምር ከሌሎቹ አውቄ ልጆቼንም እኔንም ስናፍቀው ወደ ነበረው እውነተኛው የ martial art ውሹ መጥቼ እየሰለጠንኩ ነው። ያው ማስተር ያው በትክክሉ ስለሚያስተምር እና ትንሽ ያው ቆጣ ብሎ በስነ ስርዓት እንድትሰራ ነው የሚያደርግ እንጂ ከሌሎቹ ከነበርኩበት ትምህርት ቤት እንደው ገብተህ ለብ ለብ አድርገህ ምኑንም ሳታውቅ እንድትወጣ አያደርግም። በዛ መሰረት ነው ሶስት ልጆቼን እና እኔም ባለቤቴም አሁን የለችም እንሰራለን ማለት ነው። የሰው ልጅ ብዙ ጊዜ እግሩ ላይ አሁን ወደ ማንከስ እና በዱላ እንዲሄድ የሚያደርገው በወቅቱ ስፖርት ባለመስራቱ ነው።
እንቅስቃሴ አለማድረግ። Martial art ደግሞ እና ውሹ በዚህ ላይ ትልቅ አስተዋጽኦ ያላቸው ፍቱን ናቸው ማለት ነው።
ብራቮ። ኔ ማነው ስምሽ?
ኤዶ።
ማ?
ኤዶ።
ኤዶም። ስንት ዓመትሽ ነው?
5።
5 ዓመትሽ ነው። ስፖርት መቼ ጀመርሽ? ጎበዝ። ስፖርት በመስራትሽ ምን ተጠቀምሽ?
ደስታ።
ደስታ ደስታ ይሰማሻል። ደስ ብሎሽ ነው የምትሰሪው? እንዴት ነሽ? ደህና ነሽ? ማን ልበል?
ረቂቅ ንጉሴ።
ረቂቅ። ሰላም ነው?
ሰላም።
ስንት ዓመትሽ ነው?
18።
18 ዓመትሽ ነው። ስፖርት ስንት ዓመት ሰራሽ?
5 ዓመት።
5 ዓመት። 5 ዓመት ስትሰሪ ምን ለውጥ አገኘሽ በራስሽ ላይ?
ብዙ ለውጥ፣ ለምሳሌ ሴት እንደመሆኑ መጠን confidence፣ በራስ መተማመን አሉት ብዙ ነገሮች፣ የ physical ለውጥ ምናምን። መጀመሪያ ላይ ስገባ ወፍራም፣ በጣም ወፍራም ነበር። አሁን ቀንሼ ነው።
አሁን ቀንሰሽ ነው?
አዎ።
የተስተካከለ ቁመና ነው አሁን ያለሽ?
አዎ።
በስፖርቱ ነው። ምንም አሞሽም ምንም አያውቅም።
አያውቅም።
ውድድር ላይ ገብተሻል?
አዎ።
በምን fight?
በሶስት art።
በምን?
በብሮድ፣ በከጀልና በቻንኳን።
ምን ማለት ነው?
ብሮድ ማለት ቅድም የሰራሁት እንትን ነው። ከጀል ይሄ ነው። ቻንኳን ደግሞ በጓዶች።
ምን ወርቅ አግኝተሽ ታውቂያለሽ?
አዎ፣ 14 ወርቅ፣ 3 ብርና አንድ ነሐስ።
እንዳለ ሰብስበሻል? እዚህ ኢስት ነበር የምትሰሪው ከመጀመሪያው?
አዎ።
ደስ ይላል። እንደው እንዳንቺ ላሉ ወጣቶች ስፖርት ለማይሰሩ ምንድን ነው የምትመክሪው በዚህ አጋጣሚ?
ማለት ስፖርት ቢሰሩ በጣም ተመራጭ ነው። አሁን ባለበት ሁኔታ ላይ ደግሞ በተለይ ለሴት ልጆች በጣም አሪፍ ነው ስፖርት መስራቱ። ምክንያቱም በተለያዩ አጋጣሚዎች ብዙ ሴቶች ምናምን የተለያየ ነገር ሲደርስባቸው እናያለን። አሁን እንደዚህ አይነት አሁን እኔ ሴት በመሆኔም ብዙ ነገር መከላከል ምናምን እችላለሁ። የአእምሮ እንትን ቅልጥፍና ይሰጣል። ለዛ በእኔ እድሜ ላሉት ሴቶች በጠቅላላ ቢሰሩ ይመረጣል።
በራስ መተማመንሽ በጣም ጨምሯል።
አዎ።
አሰልጣኝ እንዴት ነው ምስራቅ?
በጣም አሪፍ ነው። ማለት ምንም ተቆጪ ቢሆን ተናዳጅም ቢሆን ለእኛ ሲል እስከሆነ ድረስ ማለት እኛም እሱን ፈልገን ነው የምንመጣው። ሌላም ክለብ አሉ፣ ግን እሱ በጣም ተቆጪ ሲሆን በጣም እየሰራ እልህ እየያዘ ትሄዳለህ። ማለት አሰልጣኙ ከሱ የተሻለ እንድንሆን ስለሚፈልግ እንትን ይላል።
ስለዚህ በጣም ረድቶሻል ማለት ነው። በጣም አመሰግናለሁ። እንግዲህ ወደፊት ደግሞ አሁን ያለው ወርቅ ብቻ ሳይሆን ብዙ ወርቅ ሰብስበሽ እንደምንገናኝ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ።
ዛህራ ቃሲም።
ስንት ዓመትሽ ነው?
16።
16። ወደ ስፖርቱ በስንት ዓመትሽ ገባሽ?
በ14 ዓመቴ። በ14።
በ14 ዓመትሽ። እሺ፣ እንዴት ነው ስፖርቱ? በምንድን ነው የምትወዳደሪው አንቺ?
በ fight።
Fight። ከዚህ በፊት ተወዳድረሻል?
አዎ።
በምን ውድድር ላይ?
እዚሁ በውሹ fight አዲስ አበባ በክልልም ተወዳድሬያለሁ።
ጅጅጋው ላይ ነበርሽ እንዴ?
አዎ።
ስንተኛ ነው የወጣሽ?
ሁለተኛ።
ሁለተኛ። ወርቅ አግኝተሽ ታውቂያለሽ?
አዎ።
የት?
እዚህ አዲስ አበባ።
በምን ውድድር?
በውሹ በ fight።
Fight የአዲስ አበባ ውድድር። እንዴት ነው እስቲ ስፖርቱን በመስራትሽ ምንድን ነው የተጠቀምሽው አንቺ?
በጣም ለእኔ በጣም confidence እንድሰጥ አድርጎኛል። በራሴ እንድተማመን ምናምን አድርጎኛል።
ስለዚህ አሁን ስፖርት ከመስራትሽ በፊት የነበረውና አሁን ስፖርት እየሰራሽ ያለው የራስ መተማመንሽ የተለየ ነው ማለት ነው።
አዎ።
ቤተሰብ ይደግፋል
በደንብ።
ስፖርቱን እንድትሰሪ? በትምህርትሽ እንዴት ነሽ?
አሪፍ ነው፣ ጥሩ ነው።
እንደው ስፖርት መስራት ለሚፈልጉ ወይም ደግሞ እንደው ለሚፈሩ፣ አሁን ብዙ ጊዜ ሴቶች ወደዚህ የመምጣት አጋጣሚ የላቸውም እና ምንድን ነው የምታስተላልፍ?
ስፖርት ያው ስፖርት በጣም አሪፍ እንደሆነ እና በራስ እንዲተማመን እንዲያደርግ እንደሆነ እነግራቸዋለሁ። ስፖርት እንዲሰሩ አማክራቸዋለሁ።
እስቲ እንደው አሰልጣኝሽ እንዴት ትገልጫዋለሽ?
ቃላቶች ያጥረኛል። ቃላት ያጥረኛል። በቃ እንጃ ምን
ጥሩ ነው የሚያሰለጥንሽ?
በጣም እዚህ ላይ እንድደርስ ያደረገኝ እሱ ነው። እንጃ ምን እንደምል አላውቅም።
ስለዚህ ጥሩ አሰልጣኝ ነው።
በጣም እንጂ በቃላት ብቻ ቢገለጽ አይደለም።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ።
ወደ ስድስተኛ
አካባቢ ይሆናል።
አዎ።
ውድድር ላይ የት የት ተሳትፏል?
Okay፣ ለውድድር መጀመሪያ ነው እና እዚህ ነው የምሰራው። በ art በ fight ነው። ቀጣይ ላይ ተስፋ የተጣለብኝ ነኝ በውድድሩ።
አሁን ሳይህ እኔም ሳይህ ጥሩ ተስፋ ያለ ትመስላለህ እና እንደ ወደፊት ምንድን ነው አላማህ? ምን የት ደረጃ ለመድረስ?
እንግዲህ አላማዬ ወደፊት ኢስትን ይዤ መጓዝ ነው የምፈልገው እና ትልቅ ደረጃ መድረስ ነው የምፈልገው። በ fight ኡም በ art ኡም መምህር የሚያው ተጽዕኖ ያደርጋል። ደህና ጎበዝ ሆኜ እንድወጣ ማለት ነው እና የእሱ ጥረት ነው።
ስንት ዓመት ነው?
20።
20 ዓመት ነው።
አዎ።
እንዴት ነው እስቲ አሰልጣኙ እንዴት ትገልጸዋለህ? የኢስትን ማስተር ምስራቅ።
እንግዲህ ማስተር ምስራቅ ለእኔ በጣም ጀግና መምህር ነው እና ያሰራኛል፣ ይለፋል። ተማሪዎቹ ላይ ሙሉ ተማሪ ላይ ይለፋል፣ እኔ ላይ ብቻ አይደለም። አሁን የመጣ ነው ትንሽ ተማሪ ነው አሉ፣ በጣም ጀግና ተማሪዎች አሉት እና እንግዲህ ክለባችን በጣም የጀግና መፍሪያ ነው።
ቁጡ ነው ይባላል። እንዴት?
አዎ፣ ያው ስፖርተኛ ስትሆን ግድ ነው። ደግሞ እሱ ከዛም በተሻለ ብዙ ውድድሮች ላይ የሚያሳለፈ ስለሆነ እንዲሁ ያለ ውድድር አይደለም መምህርነት ላይ የመጣው፣ ብዙ ተወዳድሯል። ብዙ ነገሮችን ተሻግሮ ስለሆነ ተማሪዎቹ ደግሞ ከሱ በተሻለ እንዲወጡ ነው የሚፈልገው። ለዛ ነው ቁጡ የሚሆነው።
እንደው ስፖርት በመስራትህ ያገኘኸው ጥቅም ምንድን ነው?
አንድ ስነ ምግባር፣ ቀጣይ ሰውነቴ ጤናማ ነኝ፣ ጠንካራ ሆነህ ትወጣለህ። ሲቀጥል ደግሞ ከአደጋ ራስን ትከላከላለህ። ከዛ በተረፈ ሌላውን መማሪያ ታስተምራቸዋለህ ማለት ነው።
በስነ ምግባር ማለት
በስነ ምግባር በተለያየ ነገር ታስተምራቸዋለህ። ከአልባሌ ቦታ እንዲመጡ፣ ስፖርት እንዲሰሩ። ለምሳሌ አሁን በዚህ በበሽታው ሰዓት ብዙውን ጊዜ እየተጎዱ ያሉ ሰዎች፣ ስፖርቱን የማይሰሩ ሰዎች እንዲሁ ቤታቸው በጣም ውስጣቸው ሌላ በሽታ ምናምን ያለባቸው ናቸው ተጠቂ የሆኑት። ስፖርቱን በሚሰሩበት ሰዓት ግን ይቋቋማሉ ማለት ነው በሽታው።
ስለዚህ ብዙ ጥቅም ነው ያገኘው።
ብዙ ጥቅም አገኛለሁ ማለት ነው ከስፖርቱ።
በባህሪ ደረጃስ?
በባህሪ ደረጃ አንድ ለሰው ክብር ይኖርሃል። ትልቅ ትንሽ የሚለውን ታውቃለህ። ዝቅ ብለህ ማንንም ታወራለህ። ከማንም ጋር በፍቅር ትኖራለህ። ያንን ያስተምርሃል ስፖርቱ።
ስለዚህ ጸባይ ገዝቻለሁ በስፖርት እያልክ ነው። በጣም አመሰግናለሁ።
አዎ፣ ያው ይሄ ምንድነው አዲስ አበባ ላይ competition ያደረግንበት ነው ክለባችን ማለት ነው። ስለዚህ የክለባችን ውጤት ነው።
ብዙ ጊዜ የአንተ ልጆች ሻምፒዮና ይሆናሉ። እንዲያውም የአዲስ አበባን ቡድን ወክለህ ጅጅጋም እንደሄድክ አውቃለሁ እና እሱንም ንገረን እስኪ። ጅጅጋስ የነበረው ቆይታ ምን ይመስላል?
አዎ፣ ጅጅጋ የሄድነው እኔና ማስተር ከበደ ገብርኤልን ትልቁ ነገር ውጤት ለማምጣት አሰልጣኞች አንድ መሆን ይጠበቅባቸዋል። እኔና ማስተር ከበደ አንድ በመሆናችን ከዚህ በፊት 2009 ላይ አዲስ አበባ ላይ 6 ዋንጫ አምጥተናል።
ከዛን 2010 አካባቢ ላይ አንድ ዋንጫ አገር አቀፍ ውድድር ላይ ተሸንፈን ነበር፣ ተወስዶ ነበረ። እኔ የለውም በዛ አጋጣሚ 2010 ላይ ውጭ ነበርኩኝ። 2011 ላይ 11 ላይ መልሰን ያንን ዋንጫ ወደ እኛ አምጥተናል። አንዷን የተቀማ ነው ማለት ነው። ስለዚህ የልፋት ውጤት ነው ዋንጫ ማለት። የተሻለን ለመሆን competition አዲስ አበባ ላይ ታደርጋለህ፣ አገር አቀፍ ላይ ደግሞ አንዱንን እንትን ብለን ውጤትን ማምጣት ነው ወደ ከተማ።
ማምጣት ችላል። ወደ ከተማችሁ መልሳችኋል። እንግዲህ ኮቪድ-19 በጣም ብዙ ጎኑን ጎድቷል። በተለይ ደግሞ የስፖርቱን ዘርፍ በጣም ጎድቶታል እና የዛ impact የዛ አሉታዊ ጎን ምን ይመስላል በአንተ በኩል?
ያው ለእኛ ለስፖርተኞች ኮቪድ ብዙ ነገሮች አስተምሮናል ብዬ አስባለሁ። ሁል ጊዜ ስፖርተኞችን ማፍራት ነው አላማችን። ስለኛ ህይወት አንድ ቀን አስበን አናውቅም ነበረ። አሁን ግን ቆም ብለን ስለ ራሳችን እንድናስብም አድርጎናል። ምክንያቱም በብዛት ይህ ኮቪድ ስፖርተኞች አሰልጣኞችን ጎድቶ ያለፈ part ነው ብዬ ነው የማስበው። ምክንያቱም ስፖርት ቤታችን ለ7 ወር ያክል ዝግ ነበረ። ምንም አይነት እንቅስቃሴ የለንም ነበረ። በስፖርት የሚተዳደሩ ብዙ አሰልጣኞች ነበሩ። ያው መንግስትም ድጋፍም አላደረገልንም። ነገር ግን በፈጣሪ ኃይል አልፈነው ዛሬ ላይ እዚህ ጋር ደርሰናል።
እንዴት አለፍከው?
ያው እኔ እግዚአብሔር ይመስገን ሌላ ተጓዳኝ ስራ ራሴ ፈጠርኩና ራሴ እየሰራው አለፍኩኝ። እንደገና ደግሞ by the way ስራ አላቆምም። እኔ ከማውቀው ከጥቂት አሰልጣኞች አሁን ቅድም ከጠቀስኩልህ ማስተር ከበደ ገብሬ፣ ማስተር ሀብታሙ በቀለ፣ ማስተር አራፋይኔ ወልደ ማርያም እና እኔ ሆነን ክፍለ ከተማችን ላይ እንትን በማድረግ በየኮንዶሚኒየሙ ላይ ማለት ነው እንቅስቃሴዎች እየሰራን እችን ጊዜ አልፈናል። ብዙም አይደለም ይሄን ያክል የ martial art ስፖርት ማለት ነው ብዙ ምግብ አምጣ ምናምን የሚል ስፖርት አይደለም። ጥቂት በልተህ የምትሰራው ስፖርት ነው። ስለዚህ እኛም ደግሞ ትልቁ ዓላማችን ሰውነት እንዲጨምር ሳይሆን ሰውነታችን የተስተካከለ አቋም ኖሮን መቀጠል ስለሆነ ምግብ ላይ ብዙም ትኩረት አላረግም እኔ። አዎ ስፖርት ተጀምሯል። ትናንትና ነው ይፋ የተደረገው ይመስለኛል። ያው ሁሉም ሰው ራሱን ጠብቆ ወደ ስፖርቱ እንዲመለስ ውጭ ላይ የሚሰሩም አሉ። ነገር ግን አስተማሪ ሲኖር ደግሞ more የተሻለ ይሰራሉ ብዬ ስለማስብ ወደ ስፖርት ቤታችን ያው ተከፍቷል። ስፖርት ቤታችን እንዲመለሱ ጋብዛለሁ። ሁሉም የውሹ ስፖርት ቤቶች አካል ብቃት ላይ በጣም ጎበዞች ናቸው። የማስተማር ብቃታቸው ማለት ነው። አካል ብቃትን ተብሎ አሁን ሲመጣ አካል ብቃት ላይም እየሰሩ ያሉት በብዛት ከውሹ ስፖርት የወጡ ናቸው። Aerobics ን መውሰድ ትችላለህ ምናምን። አብዛኛው ውሹ ስፖርት ላይ የነበሩ ተማሪዎች ናቸው አካል ብቃትን እንትን የሚሉ። ስለዚህ አካል ብቃቶች በ martial art አሰልጣኞች አካል ብቃትን እንትን አይሉ የሚባለው ነገር ስህተት ነው። Martial art አሰልጣኝ ነው አካል ብቃትን እዚህ ደረጃ ያደረሰው። ከበፊት ጀምሮ ስትመጣ aerobics እኔ ተማሪ እያለሁ ገና ጀማሪ እያለሁ aerobics እንማራለን። ጀማሪ እያለሁ አሁን ላይ ነው aerobics ምናምን እየተባለ እንደዚህ ተነጣጥሎ የወጣው። ስለዚህ እኛ ክለብ ላይም ስንመጣ አካል ብቃት ለብቻው ማንኛውም ሰው በሚፈልገው እንትን አካል ብቃቶችን እንሰጣለን፣ እንዳየኸው ማለት ነው። የትላልቅ ሰዎች የሚሰሩ አሉ። በተመጣጣኝ ማለት እንደ እንትን price ኡ በጣም በወረደ መካከለኛ በሆነ ነገሮች አካል ብቃትን እየሰጠን እንገኛለን። አሁን ላይ ውሹን እኔ ክለብ ላይ የሚከፈለው 400 ብር አድርጌዋለሁ ክፍያው። ምክንያቱም ከልፋታችን በጣም ነው የሚያንሰን martial art አሰልጣኞች። ለዛም ነው ብዙ ነገሮች ያጣ ነው። እኛ ማለት martial art አሰልጣኝ ሻማ ማለት ነው። ብርሃን እየሰጠን የምንቀልጥ ነን። ስለዚህ ካሉት ነገሮች አንጻር ክፍያችን ያን ያክል ነው። አንደኛ ነገር በብዛት ስታይ martial art ቤት ሲባል አሁን ቅድም እንደጠየቀን አካል ብቃት ምናምን የሚሰራ አይመስላቸውም። ሌላ ቦታ ይሄዳሉ። የሚመጡት ህጻናቶች ጥቂት ሰዎች ናቸው። ስለዚህ ከዛ አንጻር ያለው ክፍያ እች ነች። በግሌ ወደፊት ከሀገር ወጥቼ ውድድሮች መወዳደር ፈልጋለሁ። እንደገና ደግሞ አገራችን ላይ martial art ስፖርት ውሹ የተሻለ ደረጃ ላይ እንዲደርስ ከሀገር አቀፍ ውሹ ፌዴሬሽን ጋር ብዙ ነገሮች እያወራን ነው። በግል ያው እኔም ብቻ ሳልሆን ተማሪዎቻችን ኢትዮጵያ ላይ የሚማሩ፣ አጠቃላይ ሀገራችን ላይ የሚማሩ ተማሪዎቻችን ከሀገር ውስጥ አልፈው ውጭ ላይ የሀገራቸውን ባንዲራ ከፍ አድርገው እንዲያውለበልቡ ምኞቴ ነው። ስለዚህ የተሻሉ ነገሮችን እንሰራለን ብለን ከሙያ አጋር ጓደኞቼ ጋር ተስፋ አደርጋለሁ። እንግዲህ ፈጣሪ ይጨመርበት ብያለሁ።
አመሰግናለሁ።
እኔም አመሰግናለሁ። የሚለየው በብዙ ነገሮች ነው። Art ኡ ላይ ስትመጣ እጅግ በጣም ሰፊ የሆነ ነው። በዛ ይለያል። እድሜህ እየጨመረ ሲመጣ ውሹ ስፖርትን አታቋርጠውም። ታይቺ የሚባሉ እንቅስቃሴዎች አሉ። ወደዛ እንቅስቃሴዎች ትገባለህ። ስፖርቱን እድሜ ልክህን ስትሰራው ነው የምንኖረው።